በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በአቡነ ሽኖዳ ሳልሳዊ የተጻፈው ነቢዩ ዮናስ የተባለው መጽሐፍ ወደ አማርኛ ቋንቋ ተተርጉሞ በዚህ ቻነል ይተረካል። ምዕራፍ 3 ዮናስ በዓሣው ሆድ ውስጥ። ይህ ምዕራፍ ከሁሉ በላይ የእግዚአብሔርን ሁሉን ቻይነት እንድናይ ያደረገ ምዕራፍ ነው። እግዚአብሔር ሁሉን ቻይ በመሆኑ ብቻ ልንታመነውና ልንታዘዘው የሚገባ ጌታ ነው። የእግዚአብሔር ፍጥረታት ሁሉ እርሱን ለመታዘዝ ዝግጁዎች ናቸው። ትልቁም ዓሣ ዮናስን ለመዋጥ ግን ላለመብላት ተስማማ። አንድ ጊዜ እስራኤል ባለመታዘዟና በዓል የሚባለውን ጣዖት ለማምለክ በወደደች ጊዜ ከ3 ዓመት በላይ ሰማይ ተዘግቶ ድርቅና ረሃብ በሆነ ጊዜ ድርቁ እስኪጋመስ ድረስ ባሪያውን ታላቁን ነቢይ ኤልያስን በወንዝ ዳር አስቀምጦ በቁራ መግቦታል። ቁራውም ጠዋትና ማታ ዳቦና ስጋ ያመጣለት እንደነበር የእግዚአብሔር ቃል ይናገራል። ይህ ሲሆን ግን ሕዝብ የሚበላው ነገር አልነበረውም። አይደለም ስጋ፣ ጥራጥሬ እንኳን ማግኘት ባልቻለበት ሁኔታ ቁራው ከእግዚአብሔር እየተላከ ነቢዩን መግቧል። ዮናስ ወደ ባህር ተጣለ፣ ነገር ግን ለሞት አልነበረም። የእግዚአብሔር ጥበቃ አሁንም ተቆጣጥሮት ነበር። እግዚአብሔር አሁንም ከተማዋን ለማዳን ሲል ዮናስን ወደ ነነዌ የመላክ እቅድ ነበረው። ጌታ ሆይ፣ ካደረከው ከዚህ ሁሉ በኋላ ይህ ሰው ለዚህ ታላቅ አገልግሎት አሁንም የሚስማማ ይሆንን ተብሎ እግዚአብሔር ቢጠየቅ መልሱ አሁንም አዎ፣ ዮናስ ልጄ ነው፣ ውዴም ነው፣ እርሱ ደግሞ ነቢዬ ነው፣ ወደ ነነዌም እልከዋለሁ፣ ኃጢአት ከሠራ አርሜዋለሁ፣ ለአገልግሎቴም የሚጠቅም አደርገዋለሁ፣ ነፍሱን አድናታለሁ፣ ከተማይቱንም በእርሱ እታደጋታለሁ ብሎ መልስ ይሰጣል። ይህን ያልተወለወለ ድንጋይ ለግንባታ ተስማሚ እስኪያደርገው ድረስ ለመጥረብ ወስኖ ነበር። በእውነት እግዚአብሔር በትዕግስቱ ድንቅ ነው። የሚወድቁ አገልጋዮችን ቸኩሎ አይጥልም ወይም አይቆጣም። ጴጥሮስን ጌታውን ከካደ በኋላ ተቀብሎ በሐዋርያነቱ አጽንቶታል። እኛ የሰው ልጆች የምንታወቀው በፈጣን ቁጣችንና ለመቅጣት ፍርዳችንን ለመቁረጥ ችኩሎች በመሆናችን ነው። እግዚአብሔር ግን እንደዚያ አይደለም። ዮናስን ለአገልግሎቱ እስኪበቃ ድረስ ተልእኮውን ለመፈጸም በደህንነትና በጤንነት ጠብቆታል። ዮናስ ወደ ባህር በተጣለ ጊዜ ከክፉ ነገር ሁሉ ይጠብቀው ዘንድ የባህሩ ጌታ የሆነው አምላክ ተቀበለው። ዮናስ ወደ ባህሩ በተጣለ ጊዜ የመለኮት እጅ አንስታው እንዳይጠፋ ወይም እንዳይሰጥም በስስት ተሸከመችው። እግዚአብሔርም ወስዶ በዓሣ ነባሪ ሆድ ውስጥ አስቀመጠው። እግዚአብሔር ዮናስን የሚውጥ ታላቅ ዓሣ አዘጋጅቶ ነበር። ሆኖም እርሱን ለመጠበቅ እንጂ ለመጥፋት አልነበረም የተዘጋጀው። ታላቁ ዓሣ ቅጣት ሳይሆን መጠለያ ነበር። ዮናስ ገና በመርከብ ውስጥ በነበረ ጊዜ ከማዕበል፣ ከባህር፣ ከድካም፣ ከትካዜና ከነፋስ ጋር ሲታገል ስለነበር የበለጠ አስተማማኝና በዓሣ አንባሪው ሆድ ውስጥ ምቾት ውስጥ ነበር። ይህ ዓሣ አንባሪ በእግዚአብሔር የተላከው በአደራ የተሰጠው መለኮታዊ ፈቃዱን ለመፈጸም ነበር። ዮናስን ለመመገብም ሆነ የምግብ መፈጨት ኢንዛይሞችን የማመንጨት ስልጣን አልነበረውም። እንዲያውም ወደ መድረሻው እስኪደርስ ድረስ ወደ ውስጠኛው እቅፉ ወስዶ እንዲጠብቀው ታዞ ነበር። እግዚአብሔርን የሚፈልግ ሰው እርሱ ወዳዘጋጀለት የሕይወት ፍጻሜ እንዳይደርስ የሚከለክለው ምንም እንደሌለ ይህ የዮናስ ሕይወት ጥልቅ ምስጢር ነው። ዓሣ አንባሪው ዮናስን ወደ መድረሻው የተጓዘበት ነፃ መጓጓዣው ነበር። ዮናስ ጥበቃ በሚደረግበት ባህር ሰርጓጅ መርከብ ውስጥ ከውሃ በታች ያለ ይመስላል። ያ ታላቅ ዓሣ ከባህርና ከግርግር ሊያድነው ተላከ። ከውጭ ሲታዩ የሚያስፈሩ የሚመስሉ በጥልቅ ሆነው ግን የሚጠቅሙ መከራዎች አሉ። ዮናስ በዓሣው ውስጥ ለ3 ቀናት ያህል ቆይቶ ጤናማ ነበር። ልክ ክርስቶስ ለ3 ቀናት በመቃብር ውስጥ እንደነበረ እና በሞት እንዳልተሸነፈ ዮናስም በዓሣ አንባሪው አልተሸነፈም ነበር። የተባረከ ወንድም ሆኖ በዚያ ውስጥ ኖሯል። የተባረክ ወንድም ሆይ አንተም እንዲሁ እንደ ዮናስ የምታምፅ ከእግዚአብሔር የምትሸሽ ሳትሆን ባለህበት መከራ ውስጥ እንኳን እግዚአብሔርን አስከብረህ እግዚአብሔርን ደስ አሰኝተህ ታዘህ መሄድ አለብህ። እግዚአብሔር የሚውጥህን ታላቅ ዓሣ ካዘጋጀልህ ወደ እርሱ ለመመለስ ወስን እንጂ አትፍራ፣ አትደንግጥ፣ አትዘንም። በዓሣው ሆድ ውስጥ ሆነህ እንደ ዮናስ ጌታን ባርክ። ዓሣ አንባሪው ሲውጥህ ሊጎዳህ እንደማይችል እርግጠኛ ሁን። ያለ እግዚአብሔር ፈቃድ በፍጹም ምንም ነገር ሊነካህ አይችልም። ጌታ ቀድሞ በነበርክበት ደረቅ መሬት ላይ አንተን እንዲተፋህ የሚያዝበት ጊዜ በእርግጥ ይመጣል። እግዚአብሔር የዓሣ አንባሪው ፈጣሪ አይደለምን? ሕይወቱና መመሪያውስ በእጁ አይደለችምን? ወንድሜ ሆይ በመከራ ውስጥ ከሆንክ የዮናስን ዓሣ አንባሪ ብታስታውስ ትረጋጋለህ። ምክንያቱም የተለየ በጎነት ወይም ልዩ ጸጋ እንዲሰጥህ ይህን ዓሣ አንባሪ ያዘጋጀልህ ጌታ እንደሆነ ታውቃለህ። የዚህ ዓለም ባህር ዓሣ አንባሪዎች ብዙ ናቸውና በዓሣ አንባሪ ብትዋጡ እንዳታማርሩ ተጠንቀቁ። አቤቱ ለምን እንደዚህ አደረከኝ? ይህ ዓሣ አንባሪ እንዲውጠኝ ለምን አዘጋጀህ? አቤቱ ሲውጠኝ የት ነበርክ? ለምን አላዳንከኝም? ወዘተ ብለህ በእግዚአብሔር ፊት አታማር። የእግዚአብሔር መልስ አንድ መሆኑ እውቅ ነው። አትፍራ፣ ከእኔ ጋር መሆንህ ይበቃሃል። በዓሣ አንባሪ ሆድ ውስጥ ብትሆን እንኳ እኔ ካንተ ጋር ነኝ፣ አልጥልህም፣ አልተውህም ነው መልሱ። ስለዚህ ወንድሜ ሆይ አትፍራ። ከመከራ የሚሸሽ ከእግዚአብሔር ሸሽቷል የሚለውን የጻድቁ የአባ ጳውሎስን ቃል አስታውስ። ያ ዓሣ አንባሪ እጅግ በጣም ግዙፍ ትልቅ ዓሣ ነበር። ብዙ ግዙፍ ዓሣ አንባሪዎች አሉ። እያንዳንዳቸው እንደ አንድ ሰፊ ክፍል ጀልባውን ከጭነቱ ጋር አብረው ሊውጡ ይችላሉ። ታላቁ ዓሣ ዮናስን በዋጠው ጊዜ ዮናስ ተመለከተና ራሱን በአንድ ትልቅ አዳራሽ ወይም ገንዳ ውስጥ እንዳለ ሆኖ አገኘው። ታዲያ ምን አደረገ? ወደ ልቦናው ተመለሰ። በዓሣ አንባሪ ሆድ ውስጥ ሆኖ ጸለየ። ጌታም አይቶ ደስ አለው። ከታሪኩ መጀመሪያ ጀምሮ እግዚአብሔር ይህን ጸሎት ነበር የፈለገው። ያ ሁሉ ነገር የደረሰው እርሱን ለማንበርከክ ነበር። እግዚአብሔር ከመጀመሪያውም አንስቶ በአንድነት እንዲመካከሩ ይፈልግ ነበር። ያም አሁን ተሳክቷል። እዚህ ጋር ልናስተውለው የሚገባን ነገር ቢኖር በምንም አይነት ሁኔታ ውስጥ የትም ብትሆን ጸሎት አይቆምም። በዚሁ ምዕራፍ ቁጥር 3 ላይ፣ ምዕራፍ 2 ቁጥር 3 ማለት ነው፣ ዮናስ በሲኦል ሆድ ውስጥ ሆኜ ጮኽኩ ቃሌንም አደመጥክ አለ። ከሲኦልም ይጸለያል ማለት ነው። በዓሣ ሆድ ውስጥ ሆናችሁ እንኳን እንድትንበረከኩ ነው እግዚአብሔር የሚፈልገው። ከረጅም ጊዜ ጀምሮ እግዚአብሔር ሊያናግረውና ሊያስረዳው ይፈልግ ነበር። ነገር ግን ዮናስ ተቆጥቶና ሸሽቶ ከእግዚአብሔር ጋር ለመነጋገር ፈቃደኛ አልነበረም። አሁን ግን በአንድነት ለመታረቅ ተገቢው አጋጣሚ ተገኝቷል። ዮናስ ወደ ጌታ ጸለየና እንደገና ወደ ትንቢታዊ ስርዓት እንዲሁም ታዛዥና እግዚአብሔርን የሚወድ ሰው ሆኖ ወደ ቀድሞ አምሳያው በእግዚአብሔር የተስፋ ቃሎች ላይ አጥብቆ በማመን ወደ ቀድሞ ሁኔታው ተመለሰ፣ እግዚአብሔርንም አመሰገነ። ዮናስ አሳ አንባሪ ሆድ ውስጥ ሆኖ በትንቢት መንፈስ በጸለየው ጸሎትና በማይታየው ነገር ላይ ባለው እምነት እኔ ተነክቻለሁ። በሕይወት ዘመኔ ካነበብኳቸው ጸሎቶች መካከል ታላቅ ከምላቸው መካከል እመድባቸዋለሁ። ይህ የዮናስ ጸሎት ለእኔ እጅግ ታላቅ ጸሎት ነው። ከጌታ ለመሸሽ ከማሰቡ በፊት ይህንን የመሰለውን ጸሎት ቢጸልይ ኑሮ የበለጠ በሆነ ነበር። ፈተና ግን የጸሎት ትምህርት ቤት ነው። ምዕራፍ 2 ቁጥር 3 ላይ የተገለጸው በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ፣ በሲኦል ሆድ ውስጥም ሆኜ ጮኽኩ፣ ቃሌንም አዳመጥክ አለ። ይህ ጸሎት በጣም የነካኝ ጸሎት ነው። እኔ ለራሴ ይህ ሁሉ ምንድን ነው? ገና በታላቁ ዓሣ ውስጥ ሳለ እግዚአብሔር እንዴት መለሰለት ብዬ ጠይቄያለሁ። ከማወጁ በፊት ጸሎቱ መልስ እንዲሰጠው ይማጸን ዘንድ ወደ አንተ ጮኽኩ አቤቱ መልስልኝ ማለት ተገቢ አይሆንምን? ዮናስ ግን የሚሰጠውን በእምነት አይቶ በዓይኑ ፊት እንዳለ እንጂ በኋላ እንደሚያገኘው ሳይሆን በደስታ ወደ ጌታ ጮኽኩ እርሱም መለሰልኝ አለ። አባባሉ በዓሣ ነባሪ ሆድ ውስጥ እያለ ገና ጸሎቱ ተመልሶለት ነበር። እጅግ ይደንቃል። ዮናስም ድንቅ ጸሎቱን ቀጠለና ጌታን እንዲህ አለው፣ በሲኦል ሆድ ሆኜ ጮኽኩ፣ ድምፄንም ሰማህ። ሞገድ ሁሉ በላዬ አለፈ፣ እኔ ግን ወደ ቅዱስ መቅደስህ እመለከታለሁ አለ። በዚህ እምነት ከታላቁ ዓሣ ውጭ ወደ ጌታ ቤተ መቅደስ እየተመለከተ ራሱን ማየት ችሏል። በዚህ እምነትም ገና በታላቁ ዓሣ ሆድ ውስጥ ሳለ ጸሎቱን ከልመና ጋር ወደ ምስጋና ሊለውጥ ችሏል። ስለዚህም ጸሎቱ እንደተሰማለት እንጂ ገና እንደሚሰማለት አይደለም እያሰበ የነበረው በዚያ በጠባቡ በዓሣው ሆድ ውስጥ ሆኖ። ስለዚህም ጸሎቱን ሲያጠናቅቅ ነገር ግን በምስጋና ድምፅ እሰዋልሃለሁ፣ የተሳልኩትንም እከፍላለሁ፣ ማዳን ከእግዚአብሔር ዘንድ ነው ብሎ ደመደመው። ትንቢተ ዮናስ ምዕራፍ 2 ቁጥር 9። ቅዱሱ ነቢይ ጌታ ጸሎቱን ሰምቶ እንደመለሰለት ከዓሣ አንባሪ ሆድ ወጥቶ ቤተ መቅደሱን ለማየት አንድ ጊዜ እንደሚመለስ እርግጠኛ ነበር። ያ ቤተ መቅደስ ከእርሱ ምን ያህል የራቀ ነበር? እርሱ በባህር ውስጥ ባለው ዓሣ አንባሪ ውስጥ ሳለ በትክክል በማይረዳበት ከኢየሩሳሌም ርቆ ነበር። ነቢዩ ግን ከዓሣ አንባሪ ሆድ ወጥቼ ተልእኮዬን እንደምፈጽም ሙሉ በሙሉ አምናለሁ፣ ምክንያቱም የእግዚአብሔር ቃል የተሻለ አይደለምና ባዶ ሆኖ አይመለስም ሲል መለሰ። የሰው ልብ ይገርማል። ቢያንስ መርከበኞቹ ከስር ተደብቆ ተኝቶ ባገኙት ጊዜ በእርሱ ምክንያት ያ ሁሉ ችግር እንደደረሰባቸው ካመነ በኋላ እኔን ወደ ባህሩ ውስጥ ጣሉኝ፣ ባህሩም ጸጥ ይልላቸዋል ብሎ ከሚያማክራቸውና ወደ ባህሩ ተጥሎ ሕይወቱን አደጋ ውስጥ ከሚያስገባ በዓሣ ሆድ ውስጥ ሳለ የገባውን ንስሐ ያኔ አይገባም ነበር። እግዚአብሔር የፈለገው የእርሱን ንስሐ ብቻ ነበር። አሁንም ከኛ ሕይወት የሚፈልገው በእውነት ወደ እርሱ መመለሳችንን ብቻ ነው። ሆኖም ግን አብዛኛውን ጊዜ ብዙዎቻችን ከተቀጣም በኋላ ነው የምንመለሰው። እንዲያውም ንስሐ ከመግባት ይልቅ እንደ ዮናስ አይነቱ የጥፋት ውሳኔ ይቀናናል። የሚያሳዝነው ግን ብዙዎቻችንንም የመመለሱን እድል አናገኝም። እግዚአብሔር ወደ ነነዌ እንድሄድ እስካዘዘ ድረስ ወደዚያ ሄጄ የተቀደሰ ፍቃዱን እፈጽማለሁ፣ የስብከት አገልግሎቴን እፈጽማለሁ። ከዚያም ወደ እግዚአብሔር ቤተ መቅደስ እመለሳለሁ፣ ለእግዚአብሔር እሰዋለሁ፣ ስዕለቴንም አቀርባለሁ። ይህ ሁሉ በዓይኔ ፊት በግልጽ አይቻለሁ። አሁን በዓሣ አንባሪ በባህር ውስጥ ያለኝ ጊዜያዊ ሁኔታ በዚህ ላይ ምንም ለውጥ አያመጣም እያለ ነበር።
ይህ ሰው እምነቱ እንዴት አስደናቂ ነው! በእርግጥ በጌታ የተመረጠ ጥልቅ እምነት ያለው ሰው ነው። ያንን አንክድም። ደመና ከበበው፣ በእግዚአብሔር ላይ ኃጢአትን ሰራ። ነገር ግን ማንነቱ አሁንም መልካም ነበር። የወደፊቱን ጊዜ አሁን እንዳለ ሆኖ በተስፋ ተሞልቶ አይቶታል። በዓሣው ሆድ ውስጥ ሳለ ገና በእጁ ስላልገባው ነገር ግን ለነቢያት በተሰጠ የመገለጥ ስጦታ መሰረት ለተቀበለው መዳን ለጌታ ምስጋና ቀረበ። የጌታን ራእዮች ለማየት እንደተከፈተ መጽሐፍ የተከፈቱ ዓይኖች ያሉትና የእግዚአብሔር ተስፋዎች ከመፈጸማቸው በፊት የሚደሰት ሰው መገለጥ ነው። የዮናስ እምነት በዚያ አስደናቂ ደረጃ ላይ በደረሰ ጊዜ ጌታ አሳ አንባሪው በደረቅ መሬት ላይ እንዲተፋው አዘዘ። የአሳ አንባሪ አስቀድሞ በተወሰነው መለኮታዊ ዕቅድ መሰረት በታላቅ መታዘዝ ሰራ። ዮናስን በሆዱ ለመሸከም በጊዜውና በትክክለኛው ቦታ ታየ። ይህ ነቢይ ማዕበል ሊሸፍነውና ሊሰጥም ከሚችለው ክፍት መርከብ ተወስዶ ወደ ተዘጋና ለውሃና ማዕበል የማይበገር መርከብ ውስጥ የገባ ይመስላል። በትክክለኛው ጊዜ አሳ አንባሪው ዮናስን እግዚአብሔር በወሰነው ቦታ ላይ በደረቅ ምድር ተፋው። እዚያም ስራውን ሙሉ በሙሉ ካጠናቀቀ በኋላ ምንም ጉዳት ሳይደርስበት ተወው። ዮናስ በእቅፉ ውስጥ ለጥቂት ጊዜ የኖረበት በዚህ አስደናቂ ባህር ሰርጓጅ መርከብ ወደ ተልእኮው መጥቷል። እስኪ የመጀመሪያዎቹን ሁለት የመጽሐፉ ምዕራፎች እንዳልነበሩ አድርገንና ይህን ገጽ በዮናስ ሕይወት ውስጥ ፈጽሞ እንዳልተከሰተ አድርገን እንውሰደው። ጌታም ተመልሶ ዮናስን ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም መልእክት ስበክ አለው።